አንደኛው ከእንግዲህ 10 አንኳር የምላቸውን ነጥቦች አስቀምጣለሁ ብያለሁ። እናንተም በግንቦት 20 ምክንያት ያጣናቸውን፣ እንደ ሀገር ያጣናቸውን ነገሮች ከስር እንድታሰፍሩ ጠይቃለሁ እባካችሁና እንዲህ ብንነጋገርበት እነሱ በፈለጉትና ዛሬ በሚያሳፍር ሁኔታ በመቀሌ ከተማ እንግዲህ ማን ነው አጼ አምደ ጽዮን እንበለው በሰረገላ በሚያሳፍር ሁኔታ በከተማ ውስጥ ሲዞር ልክ ደህና ነገር እንዳሳካ ሰው እኔ እንዴት ያለ ነሆለልነት እዛ አካባቢ ሰፍኖ እንዳለ፣ እንዴት ያለ ፉዞነት እዛ አካባቢ ሰፍኖ እንዳለ እጅግ ነው የሚገርመኝ በእውነት። ሁለት ነገር ነው ማነሳው። ወደ ዋናው ጉዳዮቻችን ከመሻገራችን በፊት ይህንን ነገር address ማድረግ ያስፈልጋል ብዬ ስለማስብ ነው። አንደኛው ከዚህ ከ28 ዓመት በኋላ ነባራዊ እውነታው ጮሆ የሚናገረው የዚህ ግንቦት 20 ተብዬው ነገር ፍሬ መርዛማ መሆኑን፣ እነሱ እንወክለዋለን በሚሉት ሕዝብ ላይ እንኳን ከጠላት በቀር፣ ከመፈናቀል በቀር፣ ከድህነት በቀር የራሳቸውን ጀሌዎች፣ የራሳቸውን ደጋፊዎች፣ በዙሪያቸው የሰፈኑ አድርባዮችን ጠቅመዋል። እውነት ነው። ግን በሙሉ ዓይን ለሚመለከት ሰው ያ አሁን ትግራይ ውስጥ የሚኖረው ኢትዮጵያዊ ግንቦት 20ን ለማክበር ምን ምክንያት እንደሚኖረው እኔ አላውቅም። በእኔ ግምት ምንም ምክንያት የለውም ይህን በዓል ለማክበር ብዬ ነው የማስበው። አሁን ከ28 ዓመት በኋላ ራሳቸው በቆፈሩት ጉድጓድ ውስጥ ገብተው፣ ራሳቸው በፈተሉት የዘውግ ገመድ ተጠልፈው ወደ አንድ ቦታ እጃቸውን እንዲሰበስቡ በተገደዱበት ሁኔታ የሰሩት የዘር ስርዓት ያመጣው ጣጣ በግልጽ በንድፈ ሀሳብ ሳይሆን በተግባር በሚታይበት ወቅት ግንቦት 20ን ላክብር ብሎ ተነስቶ እንደዛ መቀናጣት ለእኔ እነዚህ ሰዎች ወይ የሚኖሩት ሀገር ሌላ ሰፈር ነው፣ አለዚያ የሚያስቡበትን ቀመር እኛ አናውቀውም፣ ወይም ደግሞ ወይ ዓላማችን ተሳክተው ብለው ይሆናል የሚጨፍሩት። ኢትዮጵያ በህልውና አደጋ ላይ ወድቃለች፣ የምንፈልገው ይሄን ነበር ብለው መሆን አለበት። በሰረገላ ከተማ ውስጥ ለመንሸርሸር የሚያስችለው ምን ድል፣ ምን በስራት እንዳለ እኔ አላውቅም። ራሳቸው በግንቦት 20ን አስመልክቶ ባወጡት መግለጫ ላይ አገሪቱ በከፍተኛ የህልውና አደጋ ላይ መውደቋን፣ በእርግጥ እነሱ ለህልውና አደጋው መውደቅ የእነሱ በስልጣን ላይ አለመኖር ነው ምክንያቱ ብለው ነው መፍትሄ ያደረጉት። ችግር መፍትሄ ሲሆን እንዴት እንደሆነ አላውቅም። ነገር ግን ያንን ባሉበት ማግስት ግንቦት 20 ለ28 ጊዜ ተከብሮ ከኢትዮጵያ የሀገረ መንግስት ስሪት ጉዞ ወደኋላ ቁልቁል ሄደን ከዜግነትና ከሰውነት ወድቀን ስለ ዘውግ፣ ስለ አጥንት፣ ስለ ጉልጥምት የምናስብበት ተራ the lowest form of human politics ውስጥ በኢትዮጵያ ውስጥ ገብተን ያለንበት ሁኔታ ሆኖ፣ የግንቦት 20 ፍሬ ይሄ ሆኖ እያለ አሁን መቀሌ ላይ እነሱ በሰረገላ ይንሸራሸራሉ። አንድ። ሁለተኛ፣ እውነተኛውን የህወሀት ተፈጥሮ የምታዩት እና የአድርባይነት ለከት ማጣት ምን ደረጃ ላይ እንደሚደርስ የምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀሳውስት እዛ ክልል ውስጥ ያሉት ሰዎች የተለያዩ እዛ ስነ ስርዓት ውስጥ ተሳትፈው፣ አንዳንዶቹ የህወሀትን ባንዲራ አንጠልጥለው የህወሀትን ስለ ሰውነት ሊናገሩ የሚጠበቅባቸው እንኳን በዘውግ በዜግነት እንኳን ባይገደቡ የማትፈርድባቸው ሰዎች በፓርቲ ደረጃ የፓርቲ ባንዲራ እያውለበለቡ፣ የኢትዮጵያ ባንዲራ ቤተ ክርስቲያኗ ለዘመናት የጠበቀችው፣ ቤተ ክርስቲያኗ ለዘመናት ያውለበለበችውን ባንዲራ አለመያዝ አንድ ትልቅ ነውር ሆኖ ሳለ ግን ስለ መግባባትና ስለ ፍትህ ሊሰብኩ የሚገባቸው የሃይማኖት አባቶች የፓርቲ ባንዲራ አንጠልጥለው ወይም ለብሰው ወይም የፓርቲ ባንዲራ፣ የመለያየትን ባንዲራ፣ የዘረኝነትን ባንዲራ ለመያዝ ያሳዩት ሁኔታ በጣም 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 ስርዓቱ እንኳን ሌላ ሃይማኖት ተቋማት እንኳን በራሳቸው ነጻነት፣ በራሳቸው ስዕል፣ በራሳቸው መርህ፣ በራሳቸው ቃል እንዲቆሙ የማይፈቅድ ነፍሰ በላ የሆነ አስተሳሰብ መሆኑን የሚያሳይ ነው። እሴተ በላ መሆኑን ማለት የነበሩ የኢትዮጵያውያንን የቀደሙ ትውፊቶች፣ የሃይማኖት አባቶችን ሚናዎች፣ ምኖች ሁሉ የሃይማኖቱን ዋና አስኳል principle ሳይቀር የሚያስጥል ነው። ነገሩ ህወሀት መራሹ መንግስት የሃይማኖት ተቋማትን ሲያረክስ የኖረ መሆኑ ስልጣን ላይ ከመውጣቱም በፊት የታወቀ ነበር። ስልጣን ላይ ከወጣም በኋላ ያንኑ ነው ያደረገው። እና ስለ ሰው ልጅ መተባበር፣ ስለ ሰው ልጅ መቀራረብ፣ ስለ ሰው ልጅ አንድ መሆን፣ ስለ ሰው ልጅ በአንድ ጥላ ስር መሆን መስበክ የሚገባቸው ሰዎች፣ ከዛም ቢያልፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ናትና የኢትዮጵያውያንን ወደ አንድ መምጣት የሚያሳዩ መልእክቶች፣ የኢትዮጵያውያንን በአንድ ማንነት ጥላ ስር ማደር፣ የኢትዮጵያውያንን በአንድ መሰባሰብ መስበክ የሚገባት ቤተክርስቲያን አባላቷ የዚህ የመለያየትን፣ የጠብን፣ የመራራቅን ባንዲራ ይዘው የሚሄዱ ቀሳውስት ያሏት መሆኑ በጣም ከዚህ እኩይ በዓል ፍሬዎች አንዱ መሆኑ ነው።